እንዴት ናችሁ? እንዴት ናችሁ? የተከበራችሁና የተወደዳችሁ ተመልካቾቻችን፣ ቀን ከሌት የዛሬው አሁን ጀምሯል። ታጠቅ ነጋሽ አብሬያችሁ ቆይታ አደርጋለሁ። የተለያዩ ጉዳዮችን በኮሜዲ እያዋዛን ወደ እናንተ እናደርሳለን። ጥሩ ጊዜ በያላችሁበት። በኢትዮጵያ ያሉ የማንቸስተር ዩናይትድ ደጋፊዎች ለሰባተኛ ጊዜ ደም ለግሰዋል። አዎ፣ እኔ የምፈራው ግን ደማችን ለአርሰናል ደጋፊ እንዳይሰጥ እንዳይሉ ነው። መቼስ ዩናይትድ ካለበት የውጤት ቀውስ አንጻር ደም ለግሰው ሚሪንዳ ሳይሆን ወተት ነው የሚጠጡት። አዎ፣ ሌላ ምንም ሊሆን አይችልም። ሌላኛው ደግሞ በቡራዩ ከተማ የሚገኙ አራት ወጣቶች የወርቅ ማጠቢያ ማሽን ሰሩ የሚል ወሬ ሰምተናል። ያው ማሽኑ በዓለም ገበያ የ200 ሺህ ዶላር ዋጋ ያለውን የወርቅ ማጠቢያ ማሽን የሚተካ ነው ተብሏል። ያው እንግዲህ እቅዳቸው የሚሆነው በዓመት 10 ከሰራን የመንግስትን ኢኮኖሚ መስተካከል እንችላለን ብለው ነው የሚያስቡት። ጥሩ ነው። አሁን ባለው የሌብነት አበዛዝ ግን እቃውን ሳይሆን እነሱን ነው መንግስት እንዲጠብቃቸው የምንፈልገው። አዎ። በነገራችን ላይ በሀገራችን ብዙ ነገር እያደገ መጥቷል። ከዚህም ውስጥ ስራ ፈጠራ፣ ህንፃና ሌብነት ነው። አዎ፣ እውነቴን ነው። ኢትዮጵያ ደግሞ በቤልግሬድ የዓለም የቤት ውስጥ አትሌቲክስ ሻምፒዮና ከዓለም አንደኛ ሆና አጠናቃለች። አሜሪካና ቤልጂየም ደግሞ ሁለተኛና ሶስተኛ ሆነው አጠናቀዋል። በቃ እኮ እዚህ ዓለም ላይ የማይፈጠር ምንም ነገር የለም አይደለም። በቃ አሜሪካንን አስከትለናት ደግሞ ይኸው እኛ አንደኛ ወጥተናል። አደራ ግን አሜሪካ በዚህ ሁኔታዋ ማዕቀብ ጣይብን አሉሽ ደግሞ በእውነት። ኬንያ ግን የታለሽ እንዴ? መቼም እሷ ውጭ ውጩን ትበል፣ እኛ ግድ የለም የቤቱን ጉዳይ ለኛ። አዎ። አሜሪካዊው የናሳ የጠፈር ተመራማሪ የሆነው ማርክ ቫንዴ 355 ቀን በመቆየት አዲስ ክብረ ወሰን ይዟል። እና ታዲያ ይሄ ሰው ስለ ጦርነቱም አልሰማም ወይም ደግሞ እስኪያልቅ ድረስ እየጠበቀ ነው ማለት ይቻላል። ለነገሩ እኮ ባይመጣ ነው የሚሻለው። እንዴ ኒውክለር ከተማዘዙ እኮ እሱ ብቻ ነው ሊተርፍ የሚችለው። ስለዚህ እዛው ይሁን። አዎ። ወደ ስሪላንካ ስንሄድ ደግሞ በስሪላንካ በወረቀት እጥረት ምክንያት በሚሊዮን ለሚቆጠሩ ተማሪዎች ልትሰጥ የነበረውን ፈተና አራዝመዋለች። ቺኮ ጦርነት ላይ ራሱ ሆና መሳሪያ ቢያጥራት ጦርነቱን ታራዝመዋለች እንጂ እንዲህ በቀላሉ አትተውም። ቆይ ታዲያ ለምን በቃ በቃል ለምን አትፈትናቸው? እሱ ነው የሚያዋጣው። ከኛ መማርም ደግሞ ጥሩ ነው። ውጤት እኮ ይጭበረበራል። ተፈተኑም አልተፈተኑም ያው ነው። የኢትዮጵያ ኤሌክትሪክ አገልግሎት ከሳፋሪኮም ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር የኮንክሪት ምሰሶ ኪራይ ስምምነት ተፈራርመዋል ተብሏል። እሰይ፣ ጭራሽ ሳይገባ ማበላሸት ጀመሩ ማለት ነው። ግን ቆይ የሰው ፊት ከባድ ነው። በቃ ሳፋሪኮም እኮ የሚጠይቀው ቢያጣ ቢያጣ መብራት ኃይል ጋር ይሂድ። ይሁን ይሁን፣ ችግር የለው። በፍራሽ አጣሪነት የሚታወቀው ማቲው ሮስ የተባለ ግለሰብ ደግሞ አንድ ፍራሽ ላይ ለሙከራ ሲተኛ ከ1000 ዶላር በላይ ይከፈለዋል። ምክንያቱ ደግሞ ብዙ ሰዎች ፍራሽ በኦንላይን ለመግዛት እንዲያረጋግጥላቸው በመፈለጋቸው ነው ተብሏል። ስለዚህ እባካችሁ ወላጆች ልጆቻችሁ ሲተኙ በበጎ ጎኑ መመልከት ይኖርባችኋል። የሰው ልጅ መክሊቱ አይታወቅም። አዎ፣ ይኸውላችሁ ይሄ ክፍያ በነገራችን ላይ አፍሪካ ውስጥ ተግባራዊ ቢሆን መንግስት ራሱ ነበር የሚሰራው። Privatization እዚህ ላይ አይሰራም ነው የሚል። የሩሲያ ሕዝብ አደባባይ በመውጣት ለሀገራቸውና ለመሪያቸው ያላቸውን ድጋፍ ገልጸዋል። አዎ፣ ይሄኔ እኮ በዚህ መሃል ሰላም ይሻላል የሚል ዘፋኝ አይጠፋም። በእርግጠኝነት አሁን ይሄ ሁኔታ ሊገባው የሚችለው ኢትዮጵያዊ ብቻ ነው፣ ሌላ ማንም። ኔቶ ደግሞ በኖርዌይ ወታደራዊ ልምምድ እያደረገ ይገኛል። በዚህ ልምምድ ላይ ታዲያ የነበረ አንድ የአሜሪካ ወታደራዊ አውሮፕላን ሊከሰከስ ችሏል። ያው የራሻ ስራ ነው የሚል አይጠፋም። በነገራችን ላይ ይሄ ዜና የእኛ ጦር ኃይሎች ሲሰሙት ለምን አውሮፕላኑ ቀርቶ ከቱርክ ድሮን ለምን አንገዛም ሊሉም ይችላል። አዎ። በመጨረሻም ታዋቂው ቦክሰኛ ማይክ ታይሰን ማይክ ቢትስ የተባለ በጆሮ ቅርጽ የተሰራ አነቃቂ የማስቲካ አይነትና ካናቢስ የተባለ አደንዛዥ እጽ በውስጡ የያዘ ማስቲካ ለገበያ አቅርቧል። በነገራችን ላይ ማይክ ታይሰን በ1997 እንደ አውሮፓውያኖቹ የዘመን ቀመር ነው የሆሊፊልድ ጆሮን በጥሶ፣ አረ ዘንጥሎ ነው የሚባለው። አዎ፣ ring ኡ ላይ እንደጣለው የሚታወስ ነው። ይህ ማስቲካም ታዲያ የሆሊፊልድ ጆሮ ቅርጽ ያለው ሲሆን የማይክ ንክሻ የሚል ስምም ይዟል ነው የተባለው። በቃ ከስሯል ማለት እኮ ነው ሰውዬ። የቦክሰኛ ነገር በቃ ቦክሰኛ ስትሆን የ business idea ይሄ ነው ሊሆን የሚችለው። ተጨንቀ ተጠበ የምታዋጣው idea ይሄ ነው። ቆይ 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 ቆይ፣ ሆሊፊልድ ግን የባለቤትነት መብት አይጠይቅም? እንዲጠይቅ ግን ማበረታታት አለብን። ለነበረን ቆይታ በጣም ነው የምናመሰግነው። ሰላምና ፍቅር ከሁላችሁም ጋር ይሁን። ሰላማችሁ ብዝት ይበል። ቻው።